የትሬንት አሌክሳንደር አርኖልድ ጉዳይና ሊቨርፑል እንግዲህ አሳሳቢ ሆኖ እንደቀጠለ ነው። በሊቨርፑል በመጨረሻ ዓመት ኮንትራታቸው የሚገኙት ትሬንት አሌክሳንደር አርኖልድ፣ ሞሐመድ ሳላህ እንዲሁም ደግሞ ቨርጂል ቫንዳይክን ኮንትራት ለማራዘም ሪቻርድ ሂውስ እና ማይክል ኤድዋርድስ አሁንም ድርድሮቹ እንደቀጠሉ ነው። አርኖልድን በሚመለከት ግን አንዳንድ መረጃዎች እንግዲህ ለመስማማት ጫፍ እየደረሰ ነው የሚሉ መረጃዎች ወጥተዋል። ነገር ግን አሁንም ቢሆን የደሞዙ ጉዳይ አሳሳቢ እንደሆነ ያሳያሉ መረጃዎች። እውነት ትሬንት አሌክሳንደር አርኖልድ በሊቨርፑል ቤት ይቆያል? ኮንትራቱንስ ያራዝማል ወይ? ትልቁ ጥያቄ ነው። ምክንያቱም ከሌሎቹ ተጫዋቾች አንጻር ስታዩት የትሬንት አሌክሳንደር አርኖልድ መውጣት በጣም አሳሳቢ ነው፣ እድሜው 26 መሆኑን ተከትሎ። ቡድኑ ላይ ግን በአስፈላጊነት የሳላህ እና የቫንዳይክ በጣም የበለጠና የተሻለ ሊሆን ይችላል። በእድሜው ጉዳይ ግን የእድሜው ምርጥ ብቃቱን በሊቨርፑል ቤት ማሳለፍ ይችላል ወይ የሚለው ትልቁ ጥያቄ ነው። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። የእናንተ like፣ share፣ comment፣ subscribe ያስፈልገናል። ስለዚህ like፣ share፣ comment፣ subscribe አድርጉልን። ውድ አድማጮቻችን፣ በእናንተ እይታ ትሬንት አሌክሳንደር አርኖልድ በሊቨርፑል ቤት ይቆያል ወይስ ይለቃል? ምን ብላችሁ ታስባላችሁ? ምክንያቱም የጠየቀው ደሞዝ እንደ ሙሐመድ ሳላህ 350 ሺህ እንዲከፈለው ጠይቋል። ይህ ለሊቨርፑል ለትሬንት አሌክሳንደር አርኖልድ ይገባዋል ወይ? ምን ትላላችሁ? አሁን የሚከፈለው 180 ሺህ ነው። የዚህን ደሞዝ እጥፍ ነው የሚፈልገው ማለት ይቻላል። ስለዚህ ይህ ልክ ነው ብላችሁ ታስባላችሁ? Comment መስጫ box ላይ የምጠብቅ ነው የሚሆነው። ውድ አድማጮቻችን፣ ብዙዎቹ ጋር እንድንደርስ የእናንተ like፣ share፣ comment ያስፈልገናል። ስለዚህ share፣ like፣ comment፣ subscribe ማድረጉን አትርሱ። እንግዲህ የሊቨርፑል ሁኔታዎችን ስታዩ በሊቨርፑል ቤት የደሞዝ ጉዳይ እንግዲህ በጣም ጥሩ ከሚባሉ ቡድኖች ውስጥ አንዱ ነው። በጥንቃቄ ተይዞ ያለ፣ በፌንዌይ ስፖርትስ ግሩፕ በጥንቃቄ ይዘውት የሚመሩት ነው። ሙሐመድ ሳላህ 350 ሺህ በሳምንት ይከፈለዋል። ቨርጅል ቫንዳይክ 220 ሺህ፣ ትሬንት አሌክሳንደር አርኖልድ 180 ሺህ፣ ሮበርትሰን 160 ሺህ፣ ማካሊስተር፣ ኪየዛ፣ አሊሰን፣ ግራቨንበርች ደግሞ አራቱም 150 ሺህ ይከፈላቸዋል። እንደ ቡድን እንደ ሁኔታዎች አንጻር ስታዩት እንግዲህ ሊቨርፑል ባለፈው ዓመት ሁለት ተጫዋቾችን አጥቷል፣ ማቲፕ እና ቲያጎን። ስለዚህ almost ወደ 300 ምናምን ሺህ ደሞዝን ቀንሷል። ያንን ተከትሎ ኬዛን ስላስፈረሙ ደግሞ 150 ሺህ አላቸው። ስለዚህ አንድ የቀረውን ተጫዋች በሚመለከት ይህንን ደሞዝ በማከፋፈል አዲስ የእነዚህን ተጫዋቾች ደሞዝ ማስተካከል እንደሚችሉ ያስባሉ። አሁን እዚህ ጋር ነው ትልቁ ጥያቄ የሚመጣው። ሊቨርፑል ሳላህን ኮንትራት የሚሰጥ ከሆነ ከ350 ሺህ በላይ ምን ያክል ሊከፍለው ይገባል? ቨርጅል ቫንዳይክንስ ከ220 ሺህ በላይ ምን ያክል ሊከፍለው ይገባል? ከዛ ውጭ የአርኖልድ ጉዳይ ግን አሁን ሊቨርፑሎች እስከ 350 ሺህ ከሳላህ እኩል እንዲከፈለው ይፈለጋል። ይህ ግን ለሊቨርፑል ልክ ነው ወይ? ምክንያቱም ትሬንት አሌክሳንደር አርኖልድ እዚህ መድረስ አልነበረበትም። በሊቨርፑል ቤት የርገን ክሎፕ ጥሩ ነገሮችን ሰርተዋል ከተባለ ምንም ጥያቄ የሌለው ሁኔታ በሊቨርፑል ቤት ባለፉት ዓመታት ይህንን ቡድን ቢለቁ እንኳን ምርጥ ቡድንን ለአርኔ ስሎት ጥለውላቸው ሄደዋል። ነገር ግን ስህተት ከሰሩ ከተባለ ደግሞ ባለፉት ዓመታቶች ውስጥ እዚህ ደረጃ መድረስ አልነበረበትም። አርኖልድ ይህንን የመጨረሻው ዓመት ኮንትራቱ ላይ ሳይደርስ at least በ220 ሺ እና ቢያንስ በቫንዳይክ ደረጃ ወይም ደግሞ ከ220 ሺህ እስከ 250 ሺህ ባለ ኮንትራቱ መሻሻል ይጠበቅበታል። ይህ ልጅ ለምሳሌ በሊቨርፑል 4 ዓመትና 5 ዓመት የሚቆይ ከሆነ እስከ 31 ዓመቱ ማለት ነው፣ ሌላ ኮንትራት የመፈረም እቅድ ይኖረዋል። ከዚህ በላይ ምን ያክል ሊከፈለው ነው? ከ350 ሺህ በላይ ይህንን የሚያገኝ ከሆነ በዓለም ላይ ውድ ተከፋዮች ከሆኑት ውስጥ እንግዲህ ሞሐመድ ሳላህ የሚገኘው 10ኛ ነው። በዓለም ላይ ደረጃ በጣም ውድ ተከፋዩ ፍራንኪ ዲዮንግ ነው። ከኮቪዱ ደሞዙን ስለቀነሰ ያ ተጨምሮ almost ባርሴሎና 615 ሺህ ከፍለዋል። ሌዋንዶውስኪ 545 ሺህ፣ መባፔ 511 ሺህ፣ ኬን 475 ሺህ። እንግዲህ በጣም ውድ ተከፋዮች ውስጥ ከሆኑ ከተከላካይ፣ ከዛ ውጭ ደግሞ የመስመር ተከላካይ ደግሞ specially ብናይ አላባ ነው። አላባ 360 ሺህ በማድሪድ ይከፈሏል። ነገር ግን መርሳት የሌለብን አላባ በነፃ የመጣ ተጫዋቾች ነው። አሁን ይህንን ደሞዝ ለምሳሌ 400 ሺህ የሚሆን 350 ሺህ ማድሪድ ቢከፍለው ምንም ችግር የለም። ምክንያቱም ትሬንት አሌክሳንደር አርኖልድ minimum 60 70 ሚሊዮን ፓውንድ የሚያወጣ ተጫዋች ነው። ያንን ዋጋ ስለማይከፍል ደሞዙን ይህን ያክል ቢከፍሉ የሚችሉ ይሆናል። ነገር ግን ሊቨርፑል ይህንን ተጫዋች እስከ ዛሬ ድረስ ለምን ጠበቀ የሚለው ትልቅ የቀድሞውን አስተዳደሮች የሚጠይቅ ይመስለኛል። 26 ዓመቱ ላይ ነው የሚገኘው። የመስመር ተከላካይ ነው። ለሊቨርፑል ይህንን በዚህ ዋጋ የሚያስፈርሙት ከሆነ በጣም ውዱ ነው የሚሆን። እንግዲህ በፕሪሚየር ሊጉ ውድ ተከፋዮች ውስጥ ብታዩ ሶስተኛ ነው ሳላህ፣ አንደኛው ኬቨን ዲብሩይና ነው በ400 ሺህ። ከዛ በመቀጠል እስከነ ቦነሱ ምናምን ሲታይ ሃላንድ አለ፣ ሳላህ አለ። ስለዚህ አርኖልድ እነዚህ ተጫዋቾች ጋር የሚሆን ይሆናል። ነገር ግን በሊቨርፑል ቤት በሌሎችም ቡድኖች ይህንን ያክል ተጽዕኖ አለ ወይ? አርኖልድ ይህንን ያክል ገንዘብ ሊከፍል የሚችልበት ያ ትልቁ ጥያቄ ነው የሚሆነው ለሊቨርፑሎች። የሊቨርፑል ደጋፊ መመለስ ያለባቸው። ሊቨርፑሎች ግን ይህንን ተጫዋች ማቆየት ይፈልጋሉ። ምንም ጥያቄ የለውም። የደሞዙ ጉዳይ ነው አስቸጋሪ ያደረገው። ይህንን ተከትሎ የርገን ክሎፕ አሁን አንዳንድ መረጃዎችን ስታዩ ጠይቀዋል። ደውለው እንዲቆይና በሊቨርፑል ቤት legend እንዲሆን እንደሚፈልጉ ነግረውታል። ይህ ጥሩ እንግዲህ የየርገን ክሎፕ ስራ ነው የሚሆነው። ነገር ግን ሪያል ማድሪድ፣ ባየር ሙኒክ እንዲሁም ፒኤስጂ ይፈልጉታል። የእነዚህ ክለቦች ደግሞ ይህንን ያክል መክፈል ይችላሉ። ምክንያቱም ተጫዋቹን በነፃ ዝውውር ነው የሚያገኙት። ተጫዋቹ ደግሞ የህይወት ዘመኑ ምርጡ ብቃቱ ላይ ነው የሚሆነው። 26 ዓመት ማለት የብቃቱ ማማ ላይ የሚደርስበት ጊዜ ነው። ይህንን ወቅቶች በሊቨርፑል ቤት ማሳለፍ አይጠበቅበትም። ትልቁ ጥያቄ ነው የሚሆነው። አሁን እንግዲህ በአስቶን ቪላው ጨዋታ የጡንቻ መሸማቀቅ አጋጥሞታል። ከሀገራት ጨዋታ በኋላ የሚመለስ ይሆናል ተብሎ ይጠበቃል። በአርኔ ስሎት ስር በጣም መሻሻል ታይቶበታል። መከላከሉ ላይ በጣም አጠንክሮ እየሰራ ነው። ወደ ማጥቃቱን ቀንሶ ያንን ተከትሎ በደንብ training ኦችን እየሰራ ይገኛል። አርኔ ስሎት እንዳሉት በጣም ምርጡ ተከላካይ፣ የቀኝ መስመር ተከላካይ እናደርገዋለን። ከዛ ውጭ ደግሞ መከላከሉ እናሻሽላለን። በ training ሜዳ ላይ የሚሰራቸው በጠባብ space ኦች ውስጥ እንዴት መከላከል እንደሚችል፣ እነዚህን ነገሮች ደግሞ በሚገባ እንዴት መወጣት እንዳለበት በደንብ እያሳዩት ይገኛሉ። በጣም ጥሩ ሁኔታዎችን እያሳለፈ ነው የሚገኘው። 2ና 3 ወራትን ይፈልጋል በህይወቱ ላይ ለመወሰን ወይም በዚህ ሁኔታ ላይ። እንግዲህ የአርኖልድ፣ ትሬንት አሌክሳንደር አርኖልድ አባት ማይክል አርኖልድ ነው የሚባለው። የሊቨርፑል ቀንደኛ ደጋፊ ነው። መርሲሳይድ ነው የተወለደው። የመርሲሳይድ ሙሉ ቤተሰቡ የሊቨርፑል ደጋፊ ናቸው። ስለዚህ ይህ ለሊቨርፑል ምቹ ያደርገዋል። ነገር ግን የኮንትራቱ ጉዳይ አሳሳቢ ነው። ቨርጂል ቫንዳይክም የ2 ዓመት ኮንትራት ቀርቦለታል። ነገር ግን የ3 ዓመት ኮንትራት እንዲሆንለት ይፈልጋል። እንግዲህ ቨርጂል ቫንዳይክ 33 ዓመቱ ላይ ይገኛል። ምን ያክል ለሊቨርፑል በሚቀጥሉት ዓመታቶች ውስጥ 3 ዓመት እስከ 36 ዓመቱ በዚህ ብቃት ይቀጥላል ወይ ትልቁ ጥያቄ ነው የሚሆነው። ቨርጂል ቫንዳይክ ግን እንደኔ እይታ የሚያደርገው ይመስለኛል። ምክንያቱም late bloomer ከሚባሉ ተጫዋቾች ውስጥ አንዱ ነው። እስከ 26 ዓመቱ በትልቅ ደረጃ ያልተጫወተ ነው። ስለዚህ ብዙ እግር ኳስን ስላልተጫወተ ጉዳት ካላጋጠመው በስተቀር የሚቀጥል ይመስለኛል በዚህ ብቃቱ። ስለዚህ ሊቨርፑል ጋር ሊስማሙ ይችላሉ። 2 ዓመትና ተጨማሪ አንድ ዓመት። አርኖልድን ግን 4 ዓመትና 5 ዓመት ኮንትራት ነው የሚፈርመው። ስለዚህ ይህንን ተከትሎ በዚህ ደሞዝ መስማማት አለበት ወይ? በጣም እንግዲህ አስቸጋሪ ነው የሚሆነው። ከዛ ውጭ ትሬንት አሌክሳንደር አርኖልድ እና ሮበርትሰን እንደምታውቁት እንግዲህ የፕሪሚየር ሊጉ ከመስመር ተከላካዮች assist በማድረግ ወይም ከተከላካዮች assist በማድረግ ሁለቱም 59 59 assist አድርገዋል። እንግዲህ የሚጠበቅ ነው የሚሆነው። አርኖልድ ገና የመጫወቻ ጊዜ ስላለው ይህንን ሪከርድ በደንብ የማሻሻል አቅም ይኖረዋል ብዬ አስባለሁ። በሊቨርፑል ቤት በደንብ መምራት የሚችሉ ተጫዋቾች ውስጥ አንዱ ነው። አሁንም ቢሆን ሁለተኛ አምበል ነው። ስለዚህ የትሬንት አሌክሳንደር አርኖልድ ጉዳይ በሚመለከት ምን ታስባላችሁ አድማጮቻችን? ይህ ተጫዋች መቆየቱን የሊቨርፑል ደጋፊ ሁሉ እንደሚፈልግ ይታወቃል። ነገር ግን ትልቁ ጥያቄ መቆየቱ ሳይሆን ከቆየ በምን ያክል ደሞዝ ነው። ሊቨርፑል ሌሎች የሚያቀርቡትን ደሞዝ ማቅረብ ይችላል ወይ? ምክንያቱም ሊቨርፑል ይህንን ተጫዋች አያስፈርመው ኔስስ እንደ አዲስ ተጫዋች አይደለም። ነገር ግን ይህን እንደዚህ አይነት ተጫዋችም ለመተካት አስቸጋሪ ነው። አንዳንድ ችግሮች ይታዩበታል። አርኖልድ ባጨዋወት style ፍጹም ነው የሚባል አይደለም። ነገር ግን ሊቨርፑልን በአንፊልድ ሮድ የሚደግፍ አይነት ነው። ሊቨርፑሎችም እንኳን ትሬንት አሌክሳንደር አርኖልድ፣ ሙሐመድ ሳላህ፣ ቫንዳይክ ሶስቱም የመልቀቅ ዕድል ሊኖራቸው ይችላል። ሶስቱም ቢለቁ ግን ሊቨርፑሎች ተጫዋቾችን አጠው ቡድኑ መቀጠሉን የሚቀጥል ይሆናል፣ ይታወቃል። ከዚህ በፊት ስቴቨን ጀራርድ ለቋል። እንደዛ በትልቅ ሞገስ የሚጠበቅ የነበረው ሉዊስ ሱዋሬዝ ለቋል። ማሻራሎ ለቋል። ዣቪ አሎንሶ ለቀዋል። ስለዚህ ምንም ማለት አይደለም። ነገር ግን ተጫዋቾችን በጥሩ ሁኔታ ጊዜ ሰጥቶ ማቆየት እና ጥሩ ድርድርን ማድረግ የሚጠበቅ ነው የሚሆነው። በሊቨርፑል ቤት የአርኖልድ ጉዳይ አሳሳቢ ሆኖ እንደቀጠለ ነው። ነገር ግን አሁን ሊቨርፑሎች 350 ሺህ የማቅረብ እቅድ አላቸው የሚል ነው እንግዲህ መረጃ የወጣው። ይህ የአያ ስፖርት ነው። ውድ አድማጮቻችን የእናንተ like፣ share፣ comment፣ subscribe ያስፈልገናል። ስለዚህ like፣ share፣ comment፣ subscribe ማድረጉን አትርሱ።